بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه። አላህ سبحانه وتعالى ለዛሬ አድርሶናል። الحمد لله رب العالمين። በቀጥታ ወደ ደርሳችን እንገባለን፣ ቆይተን ስለጀመርን ማለት ነው። አላህ سبحانه وتعالى ገር ያድርግልን ኢንሻአላህ። የዛሬው ደርስ አጭር ባይሆንም አጠር አድርገን ኢንሻአላህ ለመቃኘት እንሞክራለን። ከአቂዳ ደርሶች መካከል አንዱ أشهد أن لا إله إلا الله፣ ይህም ማለት ከአላህ سبحانه وتعالى በስተቀር በእውነት ሊገዙትና ሊያመልኩት የሚገባው እውነተኛ አምላክ የለም ማለት ምን ማለት ነው? በውስጡ ስንት መስፈርቶች ወይ ደግሞ በውስጡ ስንት የሚከፈልበት ቦታ አለ የሚለውን እናያለን። አላህ سبحانه وتعالى ይላል፣ وإلهكم إله واحد لا إله إلا هو الرحمن الرحيم። ትርጉሙም ሰዎች ሆይ፣ ጌታችሁ አምሳያ የሌለው አንድ አምላክ አላህ ነው። ከአላህም በስተቀር ሌላ አምልኮ የሚገባው አምላክ የለም። አላህ ከሁሉም በላይ ለአማኞች አዛኝ ሩህሩህ ነው ይላል አላህ سبحانه وتعالى በሱረቱል በቀራ። እናም በዱንያ ወደ እስልምና የሚያስገባው ዋናው ቁልፍ ይሄ ሸሃዳ ነው፣ ላኢላሃ ኢለላህ። እንዲሁም ደግሞ በአኺራ ወደ ጀነት በር የሚያስገባው ምንድን ነው? ቁልፍ ነው ማለት ነው። እንግዲህ አሁን በዱንያ እያለን ወደ ኢስላም ለመግባት ይሄ ቁልፍ ያስፈልገናል። ይሄ ቁልፍ ያስፈልገናል። ማለትም أشهد أن لا إله إلا الله የሚለው አንድ ሰው ሸሃዳ ከሌለው፣ ማለትም ተውሂድ ከሌለ ሙስሊም ሊባል ይችላል? አይችልም። ስለዚህ ሸሃዳ አስፈላጊ ነው። ይሄ ሸሃዳ ወደ ኢስላም የሚያስገባው ቁልፍ ነው ማለት ነው። በአኺራ ደግሞ ወዴት የሚያስገባው ቁልፍ ነው? ወደ ጀነት የሚያስገባው ቁልፍ ነው። ነገር ግን ቁልፍ ምን አለው? ጥርሶች አሉት። እነዚህ ጥርሶች በሸሃዳና በሱ ስር የሚካተቱን ሁሉን ነገሮች ይዛል ይላሉ ዑለማዎች። ለምሳሌ ጾም፣ ዘካ፣ ምን ምን ሁሉ በዛው ስር ይካተታል። እሺ፣ አላህ سبحانه وتعالى ምን ይላል? فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم ይላል። አላህ ፈጣሪ ነው፣ የሚያኖርና የሚገድል ነው። አላህ سبحانه وتعالى የሰማያትና የምድር ባለቤት ነው፣ የሚረዝቀን ነው አላህ سبحانه وتعالى። ይሄ ማለት ነው ትርጉሙ። አሁን ላኢላሃ ኢለላህ ማለት ትርጉሙ ይሄ ነው ወይ? ማለትም አሁን ያየናቸው አላህ ፈጣሪ ነው ማለት ብቻ ነው ወይንስ የሚያኖርና የሚገድል ማለት ነው? የሰማያትና የምድር ባለቤት ማለት ነው? የሚረዝቀን እሱ ነው ወዘተ፣ እነዚህ የመሳሰሉትን ነገር ማለት ነው ወይ ነው ትርጉሙ? አሁን እዚህ ጋር ብዙ ሰዎች የሚሳሳቱት ለዚህ ነው። ይሄን ካል ቀደምት ሙሽሪኮች ይህንን ነገር ያምኑበታል። እነ አቡ ጃህል መሰሎቻቸው ሙስሊም ናቸው ማለት ነው? አይደሉም። ስለዚህ በውስጡ የሚያካትተውን ዋና ነገር ልናውቅ ይገባል ማለት ነው። እንደዚያማ ቢሆን ኖሮ አቡ ጃህል የፊርዶስ ወራሽ በሆነ ነበር ይላል። የቁረይሽ ሙሽሪኮች ለሚጠየቁት ጥያቄ የሚመልሱትን እስቲ እንስማ። ምን ይላል አላህ سبحانه وتعالى? قل لمن الأرض ومن فيها إن كنتم تعلمون سيقولون لله قل أفلا تذكرون قل من رب السماوات ورب العرش قل من رب السماوات السبع ورب العرش العظيم سيقولون لله قل أفلا تتقون قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون سيقولون لله قل فأنى تسحرون ይላል አላህ سبحانه وتعالى። አሁን ይህንን አላህ سبحانه وتعالى ሙሽሪኮችን ሲያናግራቸው የሚሰጡትን መልስ፣ ቢጠየቁ የሚመልሱትን መልስ ነው አላህ سبحانه وتعالى የሚነግረን እዚህ ጋር። አሁን እስቲ ትርጉሙን እንመልከተው። ምድርና በውስጧ ያለው ሁሉ የማን ነው የምታውቁ ሆኑ ንገሩኝ በላቸው። ለማን ይላል አላህ? ለነቢ ሙሐመድ፣ ለሙሽሪኮች እንዲጠይቋቸው ባሏቸው ጊዜ ነቢ صلى الله عليه وسلم በእርግጥም የአላህ ነው ይሉሃል። ማን? ሙሽሪኮች ራሳቸው። ታዲያ አትገሰጹምን በላቸው ይላል። የሰባቱ ሰማያት ጌታና የታላቁ ዓርሽ ጌታ ማን ነው በላቸው ይላል አላህ። በእርግጥም አላህ ነው ይላሉ ወይ ደግሞ ይሉሃል።
እንግዲያውስ አትፈሩትምን በላቸው። የነገሩ ሁሉ ግዛት በእጁ የሆነው እርሱ የሚጠብቅ በእርሱ ላይ የማይጠበቅ ማን ነው? የምታውቁ እንደሆናችሁ መልሱልኝ በላቸው። በእርግጥም አላህ ነው ይሉሃል። ታዲያ እንዴት ትታለላላችሁ በላቸው ይላል አላህ ሱብሓነሁ ወተዓላ። እነዚህን ነገሮች ተውሂድ ሩቡብያን አብዛኛውን ሙሽሪኮች ራሳቸው ምን ያደርጋሉ? ያምኑበታል። ችግራቸው ምኑ ጋር ነው? ኡሉህያ ጋር ነው በጣም ትልቅ ችግር ያላቸው ማለት ነው። ስለዚህም አላህ ስብሓንሁ ወተዓላ ቁል መን የርዙቁኩም ሚነ ሰማኢ ወልአርድ አመን የምሊኩ ሰምዐ ወልአብሳረ ወመን ዩኽሪጁ ልሐየ ሚነ ልመይት ወዩኽሪጁ ልመይተ ሚነ ልሐይ ወመን ዩደቢሩ ልአምር ፈሰየቁሉነ አላህ ፈቁል አፈላ ተተቁን ይላል አላህ። ከሰማይና ከምድር ሲሳይን የሚሰጣችሁ ማን ነው? ማስጠጊያዎችን መስሚያዎችንና ማያዎችንስ የፈጠረው ማን ነው? ከሞትስ ሕያውን የሚያወጣ ከሕያው ሞትን የሚያወጣው ማን ነው? ነገሩ ሁሉ የሚያስተናብርስ ማን ነው በላቸው። በእርግጥም አላህ ነው ይሉሃል። ታዲያ ለምን ታጋራላችሁ? አትፈሩትምን በላቸው ይላል አላህ ስብሓነሁ ወተዓላ። እነዚህ ነገሮች ሲጠየቁ ሙሽሪኮች መልስ ቢመልሱ ምን ይላሉ? አጀዐለ አልአሊሀተ ኢላሃ ዋሒዳ ኢነ ሃዛ ለሸይኡን ዑጃብ ወንጠለቀ አልመለኡ ሚንሁም አን ኢምሹ ወስቢሩ ዐላ አሊሀቲኩም ኢነ ሃዛ ለሸይኡን ዩራድ። አማልክቶችን አንድ አምላክ አደረጋቸውን? አንድ አላህን አምልኩ ሲባሉ እንዴ አምላክ አንድ ነው ይላሉ። ልክ እንደ ለምሳሌ ነሳራዎች ሶስት ናቸው ይላሉ። አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው ግን አንድ ናቸው ይላሉ። እነዚያም የቀደምት ሙሽሪኮች አማልክቶችን አንድ አደረጋቸው ይላሉ። ይህ አስደናቂ ነገር ነው አሉ። ከእነርሱም መኳንንቶቹ ሂዱ በአማልክቶቻችሁ መገዛት ላይ ታገሱ፣ ይህ ከኛ የሚፈለግ ነገር ነውና እያሉ አዘገሙ ይላል። እምቢ አሉ። አንድ አላህን አምልኩ ሲባሉ እምቢ ይላሉ ማለት ነው። ለምሳሌ ነቢ ጋር ሰለላሁ ዐለይሂ ወሰለም ሁሰይን አልኹዛዒ የኢምራን አባት በመጣ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሲጠይቁት ስትቸገርም ማንን ነው የምትጠይቀው? እሱ በሰማይ ያለው። ችግር የሚያወጣ ማን ነው? ያ ከሰማይ ያለው። ታዲያ አሉት ነቢ ሰለላሁ ዐለይሂ ወሰለም ለብቻው እያደረገልህ ከእርሱ ጋር ለምን ታሻርካለህ አሉት ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስለዚህ አላህ አንድ ሆኖ ሊመለክ የሚገባው ነው ማለት ነው። ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን ይላል አላህ። ከእነርሱ ከአላህ ሌላ አምላክ የለም በተባሉ ጊዜ ይኮሩ ነበር ይላል። እሺ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለው ቃል መሰረቶች፣ አሁን ባለፈው መስፈርቶቹን አየን፣ ዛሬ መሰረቶቹ። የዚህ ታላቅ የሆነ ቃል ትርጉምና ዓላማ ግልጽ እንዲሆንልን ከፈለግን ሁለት መስፈርቶችን ማወቅ ግድ ይለናል። የመጀመሪያው መሰረት ላኢላሃ የሚለው አምላክ የለም የሚለው ነው። ላኢላሃ ማለት አምላክ የለም ማለት ነው። ማጋራትን ውድቅ ማድረጊያ ቃል ነው። ከአላህ ውጪ ባሉ ነገሮች ላይ አምልኮን መሻራችንን ማረጋገጫ ቃል ነው። ከአላህ ሌላ በሚመለኩ ነገሮች ሁሉ መካድ ግዴታ ነው። ከአላህ ሌላ ሰውም ሆነ እንስሳትም ሆነ መቃብርም ሆነ ከዋክብትም ሆነ ሌላ አምላክ ማምለክ አይቻልም። አላህን ብቻ ነው ማምለክ የሚገባን። እሱ ብቻውን ነው አምልኮ የሚገባው። ምክንያቱም የፈጠረን ብቻውን ነው። ሁሉን ነገር የሚያደርግልን ብቻውን ነው። ከእሱ ጋር ሌላ አምላክ የለምና። እሺ፣ ስለዚህ ይሄ የመጀመሪያው ላኢላሃ የሚለው ሌሎችን አምልኮች ውድቅ ያደርጋል። ሌሎችን አማልክቶች የውሸት አማልክቶች ናቸው፣ የእውነት አማልክቶች ናቸው? የውሸት አማልክቶች ናቸው። ውድቅ ያደርግና ምን ይላል? ኢለላህ ይላል። ሁለተኛው መሰረት ኢለላህ የሚለው ነው፣ ከአላህ በስተቀር የሚለው ነው። ይህ ደግሞ አምልኮን ለአላህ ብቻ የምናረጋግጥበት ቃል ነው። ሰላትን፣ ዱዓንና መመካትን የመሳሰሉትን የአምልኮ አይነቶች ሁሉ ለአላህ ብቻ የምናውልበት ማረጋገጫ ነው። ይሄ ማረጋገጫ የአላህ የአምልኮ ተግባራትን ለአላህ ብቻ የምናረጋግጥበት ቃል ነውና የአምልኮ አይነቶችን በሙሉ ልንሰጥ የሚገባው አንድና አጋር ለሌለው አላህ ብቻ ነው። ከነዚህ ውስጥ አንዱን እንኳን ከአላህ ውጪ ላለ ነገር አሳልፎ የሰጠ ሰው ምን ይሆናል? ከሃዲ ማለት ምን ማለት ነው? ካፊር ማለት ነው። ይከፍራል። ከነዚህ የአምልኮ ተግባራትን ከአላህ ውጪ ለሆነ ነገር ያደረገ ሰው ይከፍራል። ለምሳሌ እርድን አንድ ሰው ተነስቶ ለአውሊያ አረድኩኝ ብሎ ቢያርድ የኩፍር ስራ ነው። እርደት قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له ብሏል አላህ። ተነስቶ አንድ ሰው ሄዶ ለቀብር ቢሰግድ ይሄ ሁሉ የሽርክና የኩፍር ስራ ነው ማለት ነው። ለዚህም ነው አላህ ምን ይላል? ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون ይላል። አላህ እንዲህ ይላል፣ ከአላህም ጋር ሌላን አምላክ ለእርሱ በእርሱ ማስረጃ የሌለውን የሚገዛ ሰው ምርመራው ጌታው ዘንድ ብቻ ነው፣ እነሆ ከሃዲዎች አይድኑም ይላል አላህ በሱረቱል ሙእሚኑን። እናም አላህ ምን ይላል? لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم ይላል አላህ ስብሓነሁ ወተዓላ። ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ቃል ትርጓሜውና መሰረቶች እንዲህ በሚለው የአላህ ቃል ውስጥ ተገልጿል። ምን ይላል አላህ? በጣዖታትም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ፣ አላህም ሰሚ አዋቂው ነውና ይላል አላህ ስብሓነሁ ወተዓላ። በዚህም የአላህ ቃል ውስጥ በጣዖትም የሚክድ የሚለው ቃል የመጀመሪያው መሰረት የሆነውን አምላክ የለም የሚለውን ቃል ሲሆን የሚያረጋግጠው፣ በአላህም የሚያምን የሚለው የጌታችን ቃል ደግሞ ሁለተኛው መሰረት የሆነውን ከአላህ በስተቀር የሚለውን ቃል ያረጋግጥልናል ይላል። አሁን በዚህ አያ ውስጥ ላኢላሃ ኢለላህ የሚለው ትርጉሙ ቁጭ ብሎልናል ማለት ነው። ስለዚህ ላኢላሃ ኢለላህ ማለት አሁን እዚህ ጋር አሁንም ደግመን ደጋግመን ልብ ልንል ይገባል ማለት ነው። ምንድን ነው የሚለው ላኢላሃ ኢለላህ ማለት? ከአላህ በስተቀር በሐቅ የሚያመልኩት አምላክ የለም ማለት ሲሆን፣ ይህም ሲብራራ ከአላህ ሌላ ያሉትን ተመላኪዎች ሁሉ ውድቅ አድርጎ በሐቅ ሊመለክ የሚገባውን ጥራት የተገባው አላህ ብቻ መሆኑን ማጽደቅ ነው። የተከበረው የአላህ ስብሓነሁ ወተዓላ ቁርአን ውስጥ በሚቀጥለው መልኩ ተገልጿል። ምን ይላል አላህ ስብሓነሁ ወተዓላ? ወኢላሁኩም ኢላሁን ዋሒድ ላኢላሃ ኢላ ሁወ አርረሕማኑ ራሒም። ሰዎች ሆይ፣ ጌታችሁ አምሳያ የሌለው አንድ አምላክ ነው፣ አላህ ብቻ ነው። ከአላህ በስተቀር ሌላ አምልኮ የሚገባው አምላክ የለም። አላህ ከሁሉም በላይ ለአማኞቹ አዛኝ ሩህሩህ ነው ይላል በሱረቱል በቀራ አላህ ስብሓነሁ ወተዓላ። ስለዚህም አላህ ምን ይላል በሌላ አያ ውስጥ? ذلك بأن الله هو الحق وأن ما يدعون من دونه الباطل وأن الله هو العلي الكبير ይላል። ምን ማለት ነው? ይህ ሙእሚኖች ድል መጎናጸፋቸው በእርግጥ አላህ በሐቅ ሊገዙት የሚገባው ጌታ በመሆኑ ነው። ከአላህ ሌላ የሚጠሩት ጣዖት ፍጹም ሐሰት ነው። አላህ በእርግጥ የፍጥረታት ሁሉ የበላይና ሀያል ነው ይላል። ጥራት የተገባው አላህ በቁርአኑ አሁንም ሲገልጸው እንዲህ ይላል፣ ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون። ትርጉሙም ከአላህ ጋር ሌላ የሐሰት ጌታ የሚገዛ ኢባዳው በትክክለኛ ለመሆኑ ምንም መረጃ የለውም። የመጥፎ ስራውን ምንዳ በመጪው ዓለም አላህ ዘንድ ያገኘዋል። በእርግጥ ከሃዲዎች የቅያማ ቀን ከእሳት ቅጣት አይድኑም ይላል አላህ ስብሓነሁ ወተዓላ። አላህ ይጠብቀን። ስለዚህ ላኢላሃ ኢለላህ የሚለው ቃል ሁለት አረፍተ ነገሮች ወይ ደግሞ ሁለት ቃሎችን፣ ሁለት አጠቃላይ ነገሮችን በውስጡ ይዟል። መሰረቶች። ላኢላሃ፣ ላኢላሃ ቀጥታ ትርጉሙ ምንድን ነው? አምላክ የለም ማለት ነው። ነገር ግን ስንተነትነው ምን ይሆናል? ከአላህ ውጭ የሚመለክ አምላክ፣ ከአላህ ውጭ የሚመለክ አምላክ ሁሉ ውድቅ ነው ማለት ነው። የሚቀጥለው ግን ያንን አምላክ የለም የሚለውን ከውስጡ ያስቀረና ምን ይላል? ኢለላህ፣ ከአላህ በስተቀር፣ ከአላህ በስተቀር። ስለዚህ ምን ይሆናል አጠቃላይ ትርጉሙ? በሐቅ አላህ በሐቅ ሊገዙትና ሊያመልኩት የሚገባው እውነተኛ አምላክ ነው የሚለውን በውስጡ አጠቃላይ ትርጉም አለው ማለት ነው። ሌላው ግን ቢመለክም በሐቅ ነው የተመለከው? በሐቅ አይደለም። ለዚህ ነው በሐቅ የሚመለክ ያልነው፣ በእውነት የሚመለክ ያልንበት ምክንያት ይሄ ነው።
ምክንያቱም ሌሎችም ይመለካሉ። ለምሳሌ ኢሳ ብኑ መርየምን ክርስቲያኖች ያመልኩታል። ኡዘይርን አይሁዶች ያመልኩታል። እንደገና ቡዳዎች፣ እንደገና ሂንዶሶች፣ እንደገና ልዩ ልዩ የተለያዩ አምላኮች ያላቸው የራሳችን አምላክ ነው ነው የሚሉት ያንን የሚያመልኩት ነገር። ነገር ግን ያ አምላክ ትክክለኛ አምላክ አይደለም፣ ጣዖት ነው። ምንድን ነው? ጣዖት እንለዋለን። ከአላህ ውጭ የሚመለክ ማንኛውም ነገር ሁሉ ምንድን ነው? ጣዖት። ልብ በሉ። ወይ ደግሞ ጣጉት የምንለው ማለት ነው። ከአላህ ውጭ የሚመለክ ማንኛውም ነገር ጣጉት። አሁን ለምሳሌ አንዳንድ መሪዎች ጣጉቶች ናቸው። እንዴት በል? ለምሳሌ አላህ ሰላትን አምስት ሰላት ስገዱ ይላል አይደል እንዴ? ሙቂም ለሆነ ሰው ስንት ሰላት ነው የምንሰግደው? አምስት ሰላት መስገድ የለባችሁ፣ ሶስት ብቻ ስገዱ ይላል። ሶስት ስገዱ ሲልህ አንተም ተቀብለህ ያንን አላህ ሱብሓነሁ ወተዓላ ያዘዘህን አምስቱን ትተህ ሶስት ከሰገድክ እነሱን ከአላህ ውጭ ተገዛሃቸው ማለት ነው። እነዛ በዛ ላይ ያዘዙህ አላህ ያዘዘህ አምስት ሰላት ነው። እነዚህ ደግሞ ሶስት ነው ይበቃል፣ ሌላውን ተውት ካሉ እና አንተ ደግሞ ያንን ተግባራዊ ካደረክ የተከተልከው አላህን ነው ወይስ ጣጉትን? ጣጉት ይሆናል ማለት ነው። እንግዲህ ምን ይላሉ ዑለማዎች? እኛ እኮ አንዳንድ ሰው እኛ አንገዛቸውም ይላል። የእነሱን ትዕዛዝ ማክበር ከአላህ ባዘዘው ላይ ያላህን ትቶ እነሱም በትዕዛዛቸው ላይ መከተል እነሱም ማምለክ ነው። ምክንያቱም አላህ ያዘዘው አለ፣ ያስቀመጠልን አለ፣ ግዴታ ያደረገብን ነገር አለ። እሱን ትተህ አላህ ያዘዘን ግዴታ ያደረገብህን ትተህ ሰዎች ያዘዙህን የምትሰራ ከሆነ በዋጅብ ነገሮች ላይ ማለት ነው፣ በዚያን ጊዜ አንተ ጣጉት አምላክ ይሆናል። ነስአሉላህ ሰላመተ ወልዓፊያ። እሺ ጣጉት ብለናል። ጣጉት ምንድን ነው? እስቲ ባጭሩ እንመልከተው። በሁሉም ሙስሊም ላይ መጀመሪያም ጠንቅቆ ማወቅ ግዴታ የሚሆንበት ተውሂድን ነው። ተውሂድ ማለት አላህን በጌትነቱ በአምልኮና በመልካም ስምና ባህሪያቱ ብቸኛ ማድረግ ማለት ነው። ከተውሂድ መሰረቶች መካከል ደግሞ የመጀመሪያ ጣጉትን መካድ ነው። ምክንያቱም ላኢላሃ ብለናል። አንድ ሰው ፈጽሞ ሙስሊም ሊሆን አይችልም ማንኛውንም አይነት ጣጉት እስካልካደ ድረስ። ጣጉትን ሰሓቦች በአጠቃላይ ሰለፎችና የሰለፎችን መንገድ የተከተሉ ዑለማዎች ሲተረጉሙ ማንኛውም አካል ከአላህ ውጭ የሚታዘዙትና የሚገዙት ነገር ጣጉት ይባላል ብለዋል። ምንድን ያልነው ቅድም? አሁንም ምንድን ነው የደገምነው? ጣጉት ማለት ሰሓቦች በአጠቃላይ ሰለፎችና የሰለፎችን መንገድ የተከተሉ ዑለማዎች ሲተረጉሙ ማንኛውም አካል ከአላህ ውጪ የሚታዘዙትና የሚገዙት ነገር ጣጉት ይባላል ብለዋል። ጣጉት በጥቅሉ ማንኛውም ከአላህ ውጪ የሚመለክ፣ የሚገዙት፣ የሚከተሉት ወይም የሚታዘዙት አካል ማለት ነው። በአጠቃላይ ትርጉም ማንኛውም አካል ወይንም ሰው ከአላህ ውጪ የሚመለክ፣ የሚታዘዙትና የሚከተሉት በሙሉ ጣጉት የሚባል ሲሆን ለምሳሌ ያህልም በአምልኮ ጣዖታትን፣ ድንጋይ፣ እንጨት፣ ዛፍ፣ ቀብር፣ ሐውልት፣ ፀሐይ፣ ውሃ፣ ላም ወዘተ የሚመለኩ ናቸው። እነዚህ ጣጉቶች ናቸው። በመከተል ደግሞ ስሜትን መከተል፣ ፍልስፍናን፣ ከአላህ ውጪ ያለን ሕግ፣ ሐሰተኛ ነቢያቶችና ወዘተ መከተል የሚጠቀሱ ሲሆን በመታዘዝ ደግሞ ጠንቋዮችን፣ መሪዎችን፣ ዑለማዎችን፣ ከአላህ ሕግ ውጪ ያሉ ሕግ አውጪዎችን ወዘተ ከአላህ ትዕዛዝ በተቃራኒ መታዘዝን ያጠቃልላል። ስለዚህ ላኢላሃ ማለት በእውነት በሐቅ አምልኮ የሚገባው ጌታ የለም ማለት ሲሆን ነፍይ ማድረግ ጣጉትን ውድቅ ማድረግና መካድን ሲያጠቃልል ኢለላህ ከአላህ በስተቀር አልኢስባት እንለዋለን፣ እምነትን ማጽደቅ ያስይዛል ይላል። አሁን ላኢላሃ ኢለላህ ነፍዩን ወኢስባት የሚባለው እዚህ ጋር ነው ማለት ነው። ነፍዩን ማለት ማስወገድ፣ ኢስባቱን ማለት ደግሞ ማረጋገጥ። ምንድን ነው የምናስወግደው? የምናስወግደው ምንድን ነው? ጣጉትን። ማንኛውም ጣጉትን እናስወግዳለን፣ ከአምልኮ ውጭ እናደርገዋለን። የምናረጋግጠውስ ምንድን ነው?
አምልኮን ለአላህ እናረጋግጣለን ማለት ነው። ስለዚህ አሁን እንደገና ስናየው ላኢላሃ ማለት በእውነት ወይ ደግሞ በሐቅ አምልኮ የሚገባው ጌታ የለም ማለት ሲሆን፣ ነፍይ ማድረግ ማለት ጣጉትን ውድቅ ማድረግና መካድን ሲያጠቃልል፣ ኢለላህ ከአላህ በስተቀር አልኢስባት እምነትን ማጽደቅን ያስይዛል ይላል። ስለዚህ ነፍዩን ወኢስባት የምንለው እዚህ ጋር ነው። ይህ የምስክርነትን ቃል አንድ ሰው ሲሰጥ በቃሉ ማመኑን እና በትክክልም አምልኮ የሚገባው ከአላህ በስተቀር አለመኖሩን ከማጽደቁ በፊት አምልኮ የማይገባቸውንና የሐሰት አማልክቶችን ውድቅ ማድረግ አስቀድሟል ማለት ነው። ለምሳሌ አንድ ሰው ሊያሰልም ቢመጣ፣ ክርስቲያን ነው እንበል፣ ሊያሰልም ቢመጣ ዒሳ ምንድን ነው ብለን እንጠይቀዋለን። ከዚህ በፊት እንዳብራራ ነው። ዒሳ ከሶስቱ ስላሴዎች አንዱ ነው ካለ ገና ነው ማለት ነው። አላስወገደም ማለት ነው። የውሸት አምልኮ ገና እሱ ጋር ቀርቷል ማለት ነው። ነገር ግን ዒሳ የአላህ መልእክተኛ ነው ካለስ አሁን እሱን ከአምልኮ ውጭ አድርጎታል ማለት ነው። ምን አድርጎታል? አምላኪ አድርጎታል። መልእክተኛ ነው፣ የተላከ ነው፣ አላህን ያመልካል ማለት ነው። ስለዚህ አምልኮን መጀመሪያ ከአላህ ውጭ ለሆነ አካል ውድቅ ማድረግ፣ ከዛ በኋላ እሱን ካረጋገጠ በኋላ አምልኮ ደግሞ ለአላህ እንደሚገባ እንዲያረጋግጥ እናደርገዋለን። አንድ ሙስሊም ከአላህ ውጪ የሚመለኩ አማልክቶችን ሳይክድ ሙስሊም ሊሆን እንደማይችል ይህ ከሊማ ያስረዳል ማለት ነው። ይህንንም የምስክርነት ቃል ለመረዳት አላህ ስብሓነሁ ወተዓላ እንዲህ ይላል፣ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። ምን ይላል? በጣዖትም የሚክድና፣ አሁን አያችሁ፣ መጀመሪያ በጣዖት እንክዳለን፣ በጣጉት እንክዳለን፣ ከአምልኮ ውጭ እናደርጋቸዋለን። ከዚያስ በአላህም የሚያምን ሰው ለእርሷ መበጠስ የሌለባትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚ አዋቂው ነው። ቅድሚያ የምስክርነት ቃሉን መገንዘብ የተውሂድ የመጀመሪያው ቅድመ ሁኔታ ሲሆን ማወቁም በሁሉም ሙስሊም ላይ ግዴታም ነው። ከላይ በተገለጸው የቁርአን አንቀጽ በቅርቢቱም ዓለም ሆነ በመጪው ዓለም ስኬትን የሚቀናጁት በቅድሚያ ሁሉንም ጣጉት የካዱና በአላህን ብቸኛ ተመላኪነት ያመኑ ብቻ መሆናቸውን ያስረዳናል። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ማተ ወሁወ የዕለሙ አነሁ ላ ኢላሃ ኢለላህ ምን ሆነ? ደኸለል ጀና። ከአላህ ውጪ በእምነት ሊገዙት የሚገባው ማለት ነው፣ የሚገዙት የሚመለክ ጌታ አለመኖሩን እያወቀ የሞተ ጀነት ይገባል ብለዋል። ሰሒህ ሙስሊም ቅጽ 1 ላይ ምዕራፍ 10 ላይ ሐዲስ ቁጥር 26 ላይ የተዘገበ ነው። በሐዲሱም የምንረዳው ከአላህ ውጭ ያሉ አካላቶችን አምልኮ እንደማይገባቸው አምኖ የሞተ ጀነት እንደሚገባ ነው። ማለትም ተውሂድን ሙሉ በሙሉ አረጋግጦ ከአላህ ውጭ የሚመለኩትን የካደ ጀነት ይገባል። ጣጉት ከአላህ ውጭ ያሉ አካላትን አምልኮ እንደማይገባቸው መካድ የሚገለጽባቸው መገለጫዎች አሉ። ከነዚህም መካከል ጣጉት ሐሰት ወይም ባጢል መሆኑን ማወጅ አንዱ ነው። ሁሉም ጣጉቶች ሐሰት መሆናቸውን አምልኮና መታዘዝ የማይገባቸው መሆናቸውን ማመን ነው። አንዳንድ ሰዎች ጣጉትን ባያመልኩም ሐሰት መሆናቸውን የሚጠራጠሩ አሉ። አሁን በተለይ በአውሊያ ዙሪያ አውሊያ እኮ ምንም የሚያደርጉልህ ነገር የለም፣ አይጠቅሙም፣ አይጎድህም፣ ሞተዋል ስትላችሁ እሳቸው እንደዚህ አይባልም ዝም በል ይላል፣ አትንካቸው ይላል። አይባልም። ልክ የሚሰማው እንደውም ያንሾኳሾ አይደል እንዴ? ይሄ አሁን በውስጡ የሆነ ነገር የቀረ ነገር አለ። ይሰማኛል ብሎ ጠርጥሮ ነው የሚያንሾኳሾ። ይጎዳል፣ ይጠቅማል የሚል እምነት እሱ ጋር ቀርቶ ሊሆን ይችላል። አንዳንዱ ደግሞ ሆዱን እየቆረቆረው ያ ነገር ሳይመቸው እየቀረ ዝም ይላል። አሁን ጥርጣሬው ውስጡ ቀርቷል ማለት ነው። አዎ ካለ በአፉ ሞልቶ ከተናገረ አልሐምዱሊላህ እነዚህ ጣጉቶች አይጎዱም፣ አይጠቅሙም፣ አምልኮ የሚገባው ለአላህ ብቻ ነው የሚለውን አውቋል ማለት ነው። ለምሳሌ ይላል፣ ክርስቲያኖች ጋር አንዳንዴ በሃይማኖት ጉዳይ ክርክር ሲነሳ አንዳንድ ሙስሊሞች ባለማወቅ አሁን መከራከር አያስፈልገንም፣ ትክክለኛው ሃይማኖት የትኛው መሆኑን አሁን ማወቅ አንችልም። አንዳንዱ እንደዚህ ነው። የቅያማ ጊዜ ነው ክርስትና ይሁን እስልምና ሐቅ መሆኑን የምናውቀው፣ አሁን ባለንበት ሃይማኖት ዝም ብለን መኖር ነው ሲሉ ይደመጣሉ። አንዳንድ ሰዎች እንዲህ ይላሉ ያለማወቅ። ይህ ግልጽ ክህደት ነው። አንድም ሙስሊም እውነተኛ እና ትክክለኛ ሃይማኖት እስልምና ብቻ መሆኑ ማመን አላህ ብቸኛና ተመላኪ መሆኑን እና ከአላህ ውጭ የሚገኙት በሙሉ አምልኮ የማይገባቸው ባጢል መሆናቸውን ማመን ይጠበቅበታል። ምክንያቱም አላህ ምን ብሏል በቁርአን ውስጥ? إن الدين عند الله الإسلام፣ በአላህ ዘንድ ተቀባይነት ያለው አምልኮ ምንድን ነው? እስልምና ብቻ ነው ብሏል። ምንም መጠራጠር አያስፈልግም። የውመል ቂያማ ይረጋገጣል የምትልበት ምንም አይነት ነገር የለም። አፍን ሞልተህ ያለምንም ጥርጥር ኢስላም ሐቅ የሆነ ዲን የመጨረሻውና የመደምደሚያው ነቢይ ሰለላሁ ዐለይሂ ወሰለም በሳቸው የተዘጋ ነው። አለቀ። ከሳቸው በኋላ ነቢይ የለም። ከአደም ጀምሮ አላህ ስብሓነሁ ወተዓላ የሚልካቸው ሁሉ ነቢዮች ስለምንድን ነበር ሲጣሩ የነበረው? ስለ ተውሂድ ነው፣ ስለ እስልምና ነው። አላህን አንድ አምልካችሁ ግዙ ነው፣ ተገዙ ነው። ሌሎቹን ከአላህ ውጭ የሚገዙትን በተለይ ነቢይላህ ኑህ በኋላ ሽርክ በመጣ ጊዜ ሽርክን ተዉ ማለት ማስተማር ጀምረዋል ማለት ነው። ከዛ በኋላ እስከ ነቢይ ሰለላሁ ዐለይሂ ወሰለም ድረስም ነቢዮች ይህንኑ ሲያስተምሩ ቆዩ። ነቢይ ግን መልእክታቸው የመጨረሻና የመደምደሚያ ነበር። ከሳቸው በኋላ ነቢይ አይመጣም። የመጣ ግን ብዙ ውሸታም ነቢዮች እንደሚመጡ ተናግረዋል ነቢይ ሰለላሁ ዐለይሂ ወሰለም። አሁን በአይናችን እያየን ነው። አሁን ነቢይ ነኝ የሚል ከካፊሩም ይሁን ከሙስሊሙም ይሁን ነስአሉላህ ሰላም። ስለዚህ መጀመሪያ ነፍይ ያስፈልጋል። ጣዖት ማንኛውም ከአላህ ውጭ የሚመለክ ሁሉ አምልኮ አይገባውም። አለቀ። ከዛ በኋላ አምልኮ የሚገባው ለማን ነው ብለን እናረጋግጣለን። ለአላህ ጀለ ፊ ዑላ ብለን እናረጋግጣለን። ስለዚህ እስልምና ትክክለኛና የመጨረሻ እንደገና ሁለት የማይቀየር ሃይማኖት መሆኑን በልባችንም አምነን ባፋችንም ሙሉ መናገር አለብን። አላህ إن الدين عند الله الإسلام፣ ከአላህ ውጭ ደግሞ ከዚህ ከእስልምና ውጭ ደግሞ ሌሎችን ሃይማኖት ومن يبتغ غير الإسلام دينا فلن يقبل منه ብሏል። አሁንም በሌላ አያት ከእስልምና ውጭ ሃይማኖትን የፈለገ ሰው ከእሱ ተቀባይነት የለውም ብሏል። አላህ ዘግቶታል፣ በሩ ዝግ። ምንም የምንጠራጠርበት ጉዳይ የለም። አላህ ስብሓነሁ ወተዓላ ይወፍቀን፣ ዲናችንን በስርዓቱ ቀጥ አድርገን የምናውቅ ያድርገን። ጀዛኩሙላህ ኸይር ባረከላሁ ፊኩም። እና ኢንሻአላህ በዚህ አይነት መልክ ላኢላሃ ኢለላህ ነፍይ ወኢስባት የሚለውን በአጭሩ ለመመልከት ሞክረናል። አላህ ስብሓነሁ ወተዓላ ከወፈቃቸው ከተቀበላቸው ያድርገን። እንዳልኳችሁ ኢንሻአላህ እሁድ ዕለት ከሁለቱ ደርሶች ተዘጋጅታችሁ ተጠብቁኛላችሁ። ኢንሻአላህ አላህ ስብሓነሁ ወተዓላ በኸይር ላይ እንደገና ያገናኘን። ጀዛኩሙላህ ኸይር ባረከላሁ ፊኩም። ጥያቄ ያለው አለ? የለም። ጀዛኩሙላህ ኸይር።
ጥያቄ፣ ለክርስቲያን ብር ስጡኝ መባል ይፈቀዳል? ለመስጊድ?
መስጂድ?
አዎ። አሁን ለመስጊድ መስሪያ ክርስቲያን አሁን የሚሰሩ ከኛ ለመስጊድ ፈልገን ብር ስጡኝ ብንላቸው ችግር አለ?
አትበሏቸው። ምክንያቱም ከስባቸው ሐላል ላይሆን ይችላል። إن الله طيب لا يقبل إلا طيبا ብለዋል ነቢ ስ ሰለም። አላህ ምርጥ ነው፣ ንጹህ ነው። አላህ ስብሓነሁ ወተዓላ የሚቀበለውም ከንጹሆች ነው ይላል። ነስአሉላህ ሚን ፈድሊህ። ጀዛኩሙላህ ኸይር። ምርጥ ጥያቄ ነው። ጀዛኩሙላህ ኸይር። እሺ እንግዲህ ውድ ወንድሞቼና እህቶቼ በፌስቡክ እና በተለያዩ የምትከታተሉን ጀዛኩሙላህ ኸይር። ወአለይኩም ሰላም። አላህ እሁድ በሰላም ያገናኝ። የምትከታተሉን ወንድሞቼና እህቶቼ ኢንሻአላህ አላህ ካለ እሁድ ቀን ትንሽ ሙከራ ነገር ትኖረናለች፣ ፈተና ማለት ነው። የአንደኛ ሴሚስተር ፈተና ከእናንተ የሚፈለገው ከዚህ በፊት እንደምናደርገው ሁሉ እናደርጋለን። ኢንሻአላህ አላህ ካለ፣ አላህ ከወፈቀን፣ አላህ ካገዘን ከደርስ በአጠቃላይ አነጋገር ስለ ተውሂድ ጠንከር እንድንል ካለፈው ደርስ እና ከዛሬው ደርስ የተውጣጡ ጥያቄዎችን ይቀርብላችኋል። ተዘጋጅታችሁ ኑ። ፈተናችሁ መቼ እንደሆነ ይነገራችኋል። ምናልባት ከእነሱ ጋር ልትፈተኑ ትችላላችሁ። እሁድ ዕለት ነው ፈተናው ኢንሻአላህ በዚሁ ወቅት በተለመደው ወቅታችን ማለት ነው። እና ተዘጋጅታችሁ እንድትጠብቁን እላችኋለሁ። ኢንሻአላህ ደርሱ ቢኢዝኒላህ ዐዘ ወጀል በዋትሳፕ ግሩፖች የላኢላሃ ኢለላህ ሸርጦች እና እነዚህን ሁለቱ መሰረቶች የዛሬውን ደርስ አላህ ካለ ወይ ዛሬ ማታ ወይ ነገ በዋትሳፕ ግሩፖች ላይ ይለቀቃሉ። እነሱን ደርሶች ልብ ብላችሁ አድምጧቸው፣ ደግማችሁ ደጋግማችሁ ስሟቸው። ዋትሳፕ ግሩፖች ውስጥ የሌላችሁ ደግሞ ደርሶቹን የዛሬውን ደርስና የከትናንትና አዎ፣ ከትናንት ወዲያ ደርሶች ደርስን የእሁድና ማለትም ፈተና የሚመጣው ከእሁድ፣ ከሰኞና ከዛሬ ከእሮብ ደርሶች የተውጣጣ ደርስ ነው ማለት ነው። በአጠቃላይ አነጋገር አላህ በሰላም ለዛ ያብቃን ኢንሻአላህ። እኔም አላህ ወፍቆኝ ኢንሻአላህ ደርሱን በዋትሳፕ ግሩፖች ላይ እንዲለቅላችሁ አላህ ያግዘኝ። ከነሱ የተውጣጣ ኢንሻአላህ ፈተና ይኖረናል እሁድ ቀን አላህ ካለ። ጀዛኩሙላህ ኸይር። ጥያቄ ያላችሁ ጥያቄዎቻችሁን ከወዲሁ ቶሎ ጠይቁ፣ ፈተና ላይ ሳትደርሱ በፊት። ጀዛኩሙላህ ኸይር። እሺ፣ በአጠቃላይ ከደርሳችን ጥያቄ ያለው ካለ ዛሬ እስቲ አንድ ሁለት ጥያቄ በዚሁ ልመልስላችሁ። አንድ ወይ ደግሞ ሁለት ጥያቄ። Garee keessa nagalchaa Zahra ijoollee dubbisii kunoo Soofiyaa Sa'iid, Ramadaan Looba Tasfaa, Ziinat Muhammad, obboleettiilee ta'e baay'eetu as keessa jira. Adminoota jara meeseenjeraaf ergii fi jarri si galchan jechuu inshaallah guruppii irratti. ጥያቄዎቹ በጣም ቀላል ናቸው፣ ግን ትኩረት ይፈልጋሉ። ልክ አሁን ለምሳሌ ባለፈው ማሻአላህ የላኢላሃ ኢለላህን ሸርጦች ወይ ደግሞ ምስር ማሻአላህ በምርጥ ሁኔታ መልሳችኋል። ጥያቄው የመጣው ከሱና ከዛሬው ደርስ ብቻ ነው። አለቀ። ቀላል ጥያቄ ነው። ነገር ግን እንዳትደናበሩ፣ እንዳትደነጋገሩ፣ ጎበዞች ናችሁ ማሻአላህ። ትኩረት ሰጥታችሁ ኢንሻአላህ እንድትከታተሉ እላችኋለሁ። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ እንደገና በሰላም በደስታ በጤና ያገናኘን። አሚን። ጀዛኩሙላህ ኸይር። ጥያቄ እስካሁን አንድ ጥያቄ። እሺ፣ ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።